ሲላቸው لا أما إليكم فلا حسبنا الله ونعم الوكيል ሲሉ አላህ አስባብም አልተጠቀም። رأسا كلم النار يا قلنا يا نار كوني بردا وسلاما አላለም። قدرته في ذاته كيف نستفيد من ذات الله من قدرة الله። ይህንን ተናገሩ አሉ ለሰዎች መሻይኾች። ምን የአላህን ቁድራ። ቀጥሎስ قصص الأنبياء فاقصص القصص لعلهم يتفكرون ይላል አላህ። እስኪ ያወራላቸው ታሪክ እንዲያስቡት። ففي قصة موسى عبرة لنا حتى كيف نخرج من كيد الظالمين. ليس القرآن فقط للتلاوة. ቁርአን እኮ ለመቅራት ብቻ እኮ አይደለም፣ ዒብራ ነው፣ ለማስተንተኛ ነው። አቦ ስለዚህ ኮን አልጣሲም ይልና አላህ ጀለ ወዐላ ተመልከቱ፣ ፊርዓውን أراد قتل موسى، الله أراد نجاة موسى، إرادة الله هي النافذة والله غالب على أمره. ፊርዓውን ሙሳ መግደል ፈለጉ ዓለይሂ ሰላቱ ወሰላም። አላህ ሙሳ እንዲወለዱ ፈለጉ። የማን ፍላጎት የሚሆነው? يا الله። ثم الله أظهر قدرته حتى نفهم أن الفرعون محتاج فقير. أنا ربكم الأعلى ሲል لا አንተ ድሃ ፈላጊ ነው ብሎ አላህ ቁድራውን አሳየ። እንዴት ይጨቁናችሁ ነበር? إن فرعون علا في الأرض وجعل أهله يستضعف طائفة يذبح أبناءهم ويستحيي إنه كان من المفسدين ونريد أن نمن على الذين استضعفوا ونجعلهم أئمة ونجعلهم الوارثين ونري فرعون وهامان وجنودهما منهم ما كانوا يحذرون. ምን ነበር የሚፈሩት? ሙሳ እንዳይወለድ ፊርዓውንን ሃማንን ወታደሮችን የሚፈሩትን ነገር ልናሳያቸው ስንል አይ فذبح 70,000 ሙሳ እገላለሁ ብሎ 70,000 ህፃን ያረደውማ ከየት አየ? بعدما كان سكاكين مسلطة لذبح موسى ቢላዋ ተስሎ ተስሎ እኮ ተዘጋጅቷል። ማንን ሊያርድ? ሙሳን እየፈለጉት ነው ያሉት። እናት ምጥ ይዟታል፣ ልትጮህ ነው። ወንድ ከሆነ ሊያርዱባት ነው። ጭንቅ አላት እናት። ወዲያው አላህ ጀለ ወዐላ ነቢይ አይደለች ወሒይ እንዳያወርድላት ወዲያውኑ መላኢካው መጣ። ምን እያለ? وأوحينا إلى أم موسى أن أرضعيه فإذا خفت عليه فألقيه في اليم ولا تخافي ولا تحزني إنا رادوه إليك وجاعلوه من المرسلين. يا أم موسى إن حفاظة ابنك وليس في حجرك، إن حفاظة ابنك بامتثال أوامري. አንቺ የሙሳ እናት ልጁ እኮ የሚጠበቀው ጓያሽ ላይ ስለቀረቀርሽው አይደለም። ልጁ የሚጠበቀው በእኔ ነው። እሱም አንቺ የኔን ትእዛዝ ከፈጸምሽ ነው። يا أحباب يا مصلين إن حفاظتنا وليس بدكاكيننا. ኧረ እናንተ ሰጋጆች፣ እናንተ ሙሚኖች፣ ኧረ የቤታችሁ የልጆቻችሁ የእናንተም ጥበቃ በሱቃችሁ በገንዘባችሁ በነገራቶች አይደለም። በምንድን ነው? بامتثال أوامر الله። أدت أم موسى أوامر الله። ሙሳ ያላህን ትእዛዝ ፈጸመች። ምን አደረገች? በቅርጫት በጨርቅ ቅርጫቱ ላይ ውሃ እንዳይገባ ብስቶ በጥጥ ምናምን አሳፍራ በናይል ይሽከረከራል። ከዛስ አላህ ቁድራ ላይ ያሳይ። والتقطوا آل فرعون ليكون لهم عدوا وإن فرعون وهامان كانوا ይኸው ተመልከት። አሁን ባህሩ ይሄድ ይሄድና እልፍ ብሎ ጠልፎ የሚዝናናበት ባህር ነበረው ፊርዓውን። ወደዛ ይልኮም አላህ 70,000 ህፃን የገደልክበት ሙሳ ማለት ይሄ ነው። የመግደል ኃይል ስልጣን አለ የምትል ከሆነ እስቲ ወንድ ከግደለው። ገዳይ ማን ነው? አላህ። المحيي هو الله، المميت هو الله። كم من الناس في بطونهم دواء فيموتون። ስንት ሰዎች አሉ መድኃኒት ውጠው ውጠው ለሺፋ ተብሎ የሚሞቱ። وكم من طائرة تسقط وكم من الناس ينجون። ስንት አይሮፕላኖች ይወድቃሉ በየዛፉ በየሸለቆ በየተራራው፣ ግን በዛ ውስጥ ሰው ይተርፋል። كم من السفن تغرق፣ ስንት መርከብ ይሰምጣል። وكم من الناس ينجون። መሞት ከሆነ ለምን አይሞቱም? ታዲያ አይ አውሮፕላኑ ፈንድቶ ወድቋል፣ ይተርፍ ይተርፋል። አይሮፕላን መርከቡ ሰምጧል፣ ከዛ ውስጥ ሰው ይተርፋል። ገዳዩ ማን ነው? አላህ ነው። ከዛ ሲያየው ይሄው አላህ عنده جند من جنود الله። አላህ ወታደሮች አሉት። አውሎ ንፋስ፣ ይሄ ኮሮና የምትሉት የመሬት መንቀጥቀጥ፣ ገለመኔ፣ አንበጣው ምናምን የአላህ ወታደሮች ናቸው። ሌላ ደግሞ የአላህ ወታደር አለ። ምን የሚባል? ሙሐባ የሚባል። አሁን የኡስታዝ ሙሐባ እዚህ ውስጥ ከከተተ እሳቸው የሚናገር የሚለቅስ በሙሉ ማነው የሚከላከለው? እኔ ነኝ የምከላከለው። ለምን ውስጤ ምን አለ? የእሳቸው መሐባ አለ። አመጣና አላህ ጀለ ወዐላ ቶላልና የሙሳን መሐባ በፊርዓውን ሚስት አስያ ላይ ወዲያው وقالت امرأة فرعون قرة عين لي ولك لا تقتلوه عسى أن ينفعنا أو نتخذ ولدا وهم لا يشعرون። وذات رغيب ይላል። ልጅም አልነበራችሁምና እባክዎት من بعدك يكن ከእርሶ በኋላ ንጉሥ ይሆናል አትግደሉት፣ እባክዎት አትግደሉት ትላለች። አይ እንጃ ለአንቺ እኮ ለእኔ ግን መጥፊያዬ ነው አላት። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? የዛን ጊዜ ፊርዓውን ለእኔም የሂዳያ መንገድ ለእኔም ሰበብ ነው ቢሆን ኖሮ አላህ ሂዳያ ይሰጠው ነበር አሉ። የሚገርም ልጇን የወረወረችው እናት وأصبح فؤاد أم موسى فارغا። ልጇ ከወረወረች በኋላ የዱንያ ጭንቀት ሁሉ ጠፍቶባት የልጇ ጭንቀት ብቻ ያቃጥላት ጀመር። إن كادت لتبدي به لولا أن ربطنا على قلبها لتكون من المؤمنين። አልቻለችም። በቃ ልጄ ነው ብላ ማየት ፈለገች። ግን አላህ ምን ይላል? ሙእሚና ሆና እንድትቆይ ልቧን በትዕግስት ሙእሚን ሰብረኛ ነው። ግን አልቻለችም። አሁን وقالت لأخته قصيه فبصر عن وهم لا يشعرون። ሂጂ እስኪ እባክሽ በእናትህ ወዴት ይሄዳል?